ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶና ካቶሊካዊት አብያተ ክርስቲያናት ዘንድ የተካሄደውን የዕለተ ስቅለት ስነ ስርዓት በተመለከቱ ጥንቅሮች ይሆናል።
በቅድሚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዕለቱን እንደምን አሳለፈችው የሚለውን እናያለን።
በመንበረ ፓትርያርክ ቅድስት ማርያም ገዳም የነበረውን ስነ ስርዓት በስፍራው ተገኝቶ የተከታተለው ኤርሚያስ በጋሻው ነው። ያሰናዳውን ጥንቅር ተከታትለን እንመለስ።
ስቅለት ሰማይ ዙፋኑ ምድር እግሩ መረገጫ የሆነ አምላክ የእኛን በደል የእኛን ኃጢአት ዓለምን የወሰነ ለሱ ግን ወሰንና አስገኝ የሌለው አምላክ ፍጹም አምላክ የሆነው ፍጹም ሰው ሆኖ የእኛን በደል የእኛን ኃጢአት ይቅር ለማለት ስጋውን ቆርሶ ደሙን አፍስሶ በቀራንዮ መስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለዘላለም ድህነት፣ ለዘላለም ሕይወት፣ ለዘላለም ፍቅር፣ ለዘላለም ሰላም ይሆነን ዘንድ በስጋው ሰላምን ያወጀበት ነው።
ስቅለት ልጅነታችንን ያገኘንበት፣ ርስታችንን የወረስንበት፣ ደግሞ ለ5500 ዘመን ሰልጥኖን ገዝቶብን የነበረውን ጠላት ዲያብሎስን በመስቀሉ አስወግደን ነፃ የወጣንበት ነው።
እንኩ ይህ ስጋዬ ነው ብሉ፣ እንኩ ይህ ደሜ ነው ጠጡ፣ ለዘላለም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ብሎ ባለው መሰረት ሁሉም ታናሹም ታላቁም ከጧት ጀምሮ እስከ ማታ ድረስ በስግደት በጾም በሰላም በፍቅር ዘር ቋንቋ ሳይለየው ሀብታም ድሃ፣ ባለስልጣን ስልጣን የሌለው ሳይ ሁሉም በእኩልነት ማንን እያመሰገነ ነው ማለት ነው። ይህ የቤተ ክርስቲያኑ አስተምሮ ነው ማለት ነው።
ንጉሥ አደለህም፣ አምላክ አደለህም፣ የእግዚአብሔር ልጅ አደለህም እያሉ አይሁድ የተዘባበቱበትን ጌታ አንተ አምላክ ነህ፣ ለከ ይደሉ ክብር ወለከ ይደሉ ስብሐት፣ ምስጋና ክብር ለአንተ ይገባል። አንተ ንጉሥ ነህ፣ ለዘላለም በሰማይም በምድርም ነግሰህ የምትኖር ነህ፣ እኛንም የንጉሥ ልጆች ያደረከነን እያልን እያከበርን ሕማሙን በስግደት በጾም በጸሎት እናስባለን ማለት ነው።
እውነት የሆነው ክርስቶስ ፍቅር የሆነው ክርስቶስ ከነገ ጀምሮ ዛሬ 6 ሰዓት ጀምሮ ተሰቀለ፣ ተቀበረ። ከነገ ጀምሮ ደግሞ ትንሣኤውን ቄተማዛ ጌታ ተመረመረ፣ ዲያብሎስ ታሰረ እያለች ቅድስት ቤተክርስቲያን ስለ የትንሣኤውን ዋዜማ ታከብራለች ማለት ነው። ከነገ ማታ 6 ሰዓት በኋላ ደግሞ ወተንሥአ እግዚአብሔር ከመ ዘንቃ እምነዋም ብላ የጌታን ትንሣኤ ታውጃለች ማለት ነው።
በክርስቶስ የተደረገውን የማዳን ስራ ደግሞ የሲኦል ኃይል ማክተሙን የዲያብሎስ አገዛዝም መክሸፉን በክርስቶስ ያገኘነውን ሕይወትና ልምላሜ፣ ይሄ ቅጠሉ የልምላሜ ምልክት ነው። በክርስቶስ የለመለምንን የበዛንን ነፃ መውጣታችንን ለማወጅ ቅዳሜ ይሄን እናደርጋለን። እሁድ ግን ምድር ሁሉ በክርስቶስ ደም ታጠበች፣ ወምድርኒ ትገብር ፋሲካ ታጽዋ በደመ ክርስቶስ እያልን በክርስቶስ ደም ይሄ ኃጢአቱ፣ ቆሻሻው፣ በደሉ፣ ርኩሰቱ፣ አመፁ በብሉይ ኪዳን የነበረው መስዋዕት የማያሰዋ ጸሎት የማያሰማውን ነገር በክርስቶስ መፈጸሙን ትንሣኤ መደረጉን ምድረ ርስትን መውረሳችንን መሸጋገራችንን ፓሳክ እያልን ፋሲካ እያልን እናከብራለን እሁድ ዕለት ማለት ነው። ወደ ክርስቶስ ምሳሌነት ሰው የሚመለስ ከሆነ ይቅርባይነት ይሰፍናል። ጌታ በመስቀል ተሰቅሎ አባቶ የሚያደርጉትን አያውቁምና ይቅር በላቸው ነው። እዚህ ሀገር የጠፋው ይቅርታ ነው አንዱ። የኋላ ዘመንን ችግር ቆጥረን ታሪክ ቆጥረን እንበቃቀላለን። ለነገ ትውልድ መከራ እናሳልፋለን። ከጌታ ስንማር ግን ይቅርታን እንማራለን። ይቅር ማለትን። ይቅርታ ደግሞ ብቻውን አይደለም፣ መተውንም ጭምር። መተው ብቻ አይደለም፣ መርሳትንም ጭምር በጌታ እናገኛለን። እና ክርስቲያኑ ይሄንን የጌታን መከራ ሲያስብ ጌታ በመስቀሉ የሰጠውን ፍቅር፣ የሰጠውን ይቅርታ፣ የሰጠውን ምሕረት፣ ያደረገውን ትዕግስትም ልንማር ይገባናል። ሊቁ ቅዱስ ዮሐንስ አፈወርቅ የክርስቶስን መከራ ባሰብክ ጊዜ ሌሎች ሰዎች አንተን ሲጠሉህ ራስን ወደ ቀራንዮ ወስደ በመስቀል አድርገ መከራውን ታግሰ ክፉ ከመናገር ተቆጠብ ይላል።
ማንም ሊሰጠን የማይችለው ያለችን አንዲት ሀገር ናት። እችም ደግሞ ኢትዮጵያ ናት። በአንድ አይን አይቀለድም። ስለዚህ ሁላችንም በዘር በቋንቋ ተለያይተን ከቤተ መንግስቱ እስከ ቤተ ክህነቱ ድረስ የምንሳሳበውን ትተን ፍቅር የሆነው ክርስቶስ በቀራንዮ መስቀል ላይ ተሰቅሎልን የደም ዋጋ ተከፍሎልናል። ስለዚህ እኛም በፍቅር መኖር መቻል አለብን። በፍቅር መመላለስ አለብን። ያለዛ ትንሳኤው የምናከብረው ትንሳኤ አይደለም ማለት ነው። ዝም ብለን ውሸተኞች ነን ማለት ነው።